ቄሳር ወደ ሮማ በተመለሰ ጊዜ ክሊዮፓትራን አስጠርቷት ሄዳ ነበር። ለቬኑስ ጣዖት እሱ ራሱ አሰርቶት በነበረው መቅደስ ውስጥ የክሊዮፓትራን ሐውልት አሰርቶ አቁሞላታል። ቄሳር በጠላቶቹ እጅ ተገድሎ ከሞተ በኋላ ክሊዮፓትራ ተመልሳ ወደ ግብፅ አገር ሄደች። በዚህ ጊዜ በሮማ ጠቅላይ ባለሥልጣን ሆኖ በቄሳር እግር የሚተካው ሰው በግብፅ አገር ላይ ምን ያስብ ይሆን የሚል ስጋት በልቧ ተፈጠረ። በእውነቱ ነገር እንደሆነ ክሊዮፓትራ ሮማውያንን አትወዳቸውም። በልቧም ውስጥ ስለ እነሱ ጥልቅ የሆነ ቂም አሳድራለች። ነገር ግን ጉልበት ስለሌላት በውበቷና በጥበቧ እያታለለች ጀነራሎቻቸውን ከማሰር በቀር ሌላ ዘዴ አላገኘችም። ስለዚህ ከቄሳር በኋላ ደግሞ ኃይለኛ ሆኖ የሚነሳው ሮማዊ ማን ይሆን? ጠባዩና አመሉስ እንዴት ያለ ነው? ብላ በመጠየቅ ቆየች። በቄሳር ወገኖችና በገዳዮቹ መካከል በሆነው ጦርነት የቄሳር ወገኖች ድል አድርገው መንግሥቱን ለሦስት ሲከፋፈሉ የምሥራቅ አገሮች ግዛት አንቶኒዮ ወይም እንጦንዮስ ለሚባለው ጀነራል ደረሰው። ስለዚህ ክሊዮፓትራ የእሷ አገር በምትገኝበት የዓለም ክፍል ውስጥ ላሉት የሮማ ግዛቶች ሁሉ ገዢ ሆኖ የመጣውን የሮማ ጀነራል ልትተዋወቀው ሄደች። በመርከብ ሆና በደንገጡሮቿ ውበት ተከባ በወርቅ በተጠለፈ መጋረጃ ስር ተቀምጣ በአለባበሷና በአቀማመጧ ሰዓሊዎች አፍሮዳይት ወይም ቬኑስ ለምትባለው ጣዖት የሚሰጧትን መልክ ይዛ ድንቅ የሆነ ጌጥና ግርማ ተጎናጽፋ በዙሪያ ያለው የዕጣንና የሽቱ መዓዛ የባሕሩን አየር እያጠነው ክሊዮፓትራ ብቅ ባለች ጊዜ በዚያ ቦታ ይገኙ የነበሩ ሰዎች ሁሉ ፈዘው ቀሩ። አንቷንም የክሊዮፓትራ ውበትና ጌጥ ከዚያ በፊት በዐይኑ ካየውና በጆሮው ከሰማው ነገር ሁሉ በላይ ሆኖ ስላገኘው ነገሩ ሁሉ እንደ ራእይ ሆኖ ታየው። አንቷን ምንም እንኳ ክሊዮፓትራ ከዚህ በፊት ቄሳርን እንዴት አድርጋ እንዳሸነፈችውና እሱም በሮማውያን ዘንድ በዚሁ ምክንያት እንደተነቀፈ ቢያውቅም በጠቅላላውም ሮማውያን የሆኑ ሁሉ ይህችን ባዕድ የሆነች ንግሥት እንደሚጠሏት ቢረዳም ካጠመደችለት ወጥመድ ለመዳን ኃይል አላገኘም። ከዚያን ቀን ጀምሮ በንግግሯና በውበቷ በቤተ መንግሥቷ ሥርዓትና ጥልቅ በሆነ ዕውቀቷ ልቡን እየደለለች ያለማቋረጥ በቀን በቀን ከፊቱ ቀርበው ዘፋኞችና አዝማሪዎች በሚያሳዩት በሚያስቅና በሚያስደንቅ ልዩ ልዩ ጨዋታ ተማርኮ የፍቅሯ እስረኛ ሆኖ ኖረ። የክሊዮፓትራ ድግስና ጨዋታ አንድ ቀን እንኳ ረፍት አልሰጠውም። በመጀመሪያ ጊዜ ክሊዮፓትራ በመርዝ እንዳትገድለው በጣሙን ይሰጋ ነበር። እሷም ይህንኑ ተመልክታ ሐሳቡን ስለደረሰችበት አንድ ቀን እንደ ልማዳቸው ሙዚቃ እየተመታላቸው ድንቅ የሆነ ሥነ ሥርዓት በሚታይበት አዳራሽ ተቀምጠው በክሊዮፓትራ ቤተ መንግሥት ሲበሉና ሲጠጡ ክሊዮፓትራ እንደ አክሊል ተሰርቶ በራሷ ላይ የነበረውን አበባ እየዘረዘረች ክንፉን ከምትጠጣበት ብርጭቆ ውስጥ ጨመረችው። አንቷንም እሷ እንዳደረገችው ሊያደርግ አስቦ የአበባውን ላባ ከብርጭቆ ውስጥ ሊጨምር ሲል ንግሥቲቱ እጁን በቶሎ ይዛ ከለከለችውና በእሱ ራስ ላይ የሚገኘው አበባ መርዝ ያለበት መሆኑን ነገረችው። ይህንን ማድረጓ ክፉ ሐሳብ ካላት እንደማያቅታት እንዲረዳው ለማድረግ አስባ መሆኑን ስላወቀ ከዚያን ቀን ጀምሮ በመንፈሱ የነበረው ጥርጣሬ ተወገደ። አንቷን በዚያ አኳኋን ከክሊዮፓትራ ጋር ጊዜውን ሲያሳልፍ ሮማውያን ይህን ሁሉ ነገር ይሰሙ ነበርና በአንቷን ላይ ማጉረምረም ጀመሩ። ክሊዮፓትራንም እንደ ምትሃተኛና እንደ አስማተኛ ጋለሞታ አድርገው ይረግሟትና ስሟን ያጠፏት ጀመር። ከዚያን ጊዜ ጀምሮ ያሳደፉት ስሟ እስከ ዛሬ ድረስ ገና ታጥቦ አልጠራም። በዚህ ምክንያት አንቷን ወደ ሮማ መሄድና በእሱ ላይ የተነሳውን የሕዝቡን የተቃዋሚነት መንፈስ እንዲበርድ ማድረግ ግድ ሆነበት። ስለዚህ ሮማ ሄዶ የቀድሞ ሚስቱ ስለሞተች የኦክታቭን እህት ኦክታቪ የምትባለዋን አገባ። ይህም ጋብቻ የቀድሞ ስህተቱን ለማረም ወደ ሮማዊነቱ ለመመለስና ከክሊዮፓትራ ጋር ለመለያየት ቁርጥ ሐሳብ ማድረጉን የሚገልጽ ማስረጃ ሆኖ ስለተቆጠረለት ከሕዝቡ ጋር መተራረቂያ ሆነው። አሁን እንግዲህ በሮማ መንግሥት ውስጥ አዲስ የተፈጠረውን የፖለቲካ ሁኔታ እናስተውል። የቄሳርን ደም የተበቀሉት ወራሾች ኦክታቭና አንቷን ድል አድርገው ጠላቶቻቸውን ካጠፉ በኋላ ሦስተኛ የሆነ ሌላ ሰው ጨምረው መንግሥቱን ሲያስተዳድሩ ቆዩ። በኋላ ግን ከነሱ አስቀድሞ ማሪዩስና ሲላ ቄሳርና ፖምፔ እንደተዋጉ ሁሉ እነሱም ደግሞ ተራቸውን የሚዋጉበት ጊዜ ደረሰ። የሚዋጉበት ምክንያት ምንድን ነው ቢባል አንድ ታሪክ ጸሐፊ እንደተናገረው በአንድ ሰማይ ላይ ሁለት ፀሐዮች የሉም፣ በአንድ አፎት ውስጥ ሁለት ሰይፎች አይገቡም፣ በአንድ መንግሥት ላይ ሁለት መሪዎች አይቀመጡም ነው ጉዳዩ።
አንቷን በጦረኝነት ኃይለኛ ሲሆን፣ ኦክታቭ በፖለቲካ የበለጠ አስተዋይነት ነበረው። አንቷን ያለፈው ስህተቱን አርሞ በሮማ ከተቀመጠ በኋላ እንደ ሰከረ ሰው ወይም መድኃኒት እንደቀመሰ ገስግሶ በድንገት ወደ ክሊዮፓትራ ዘንድ ሄደ። ከዋናው ሕመም ግርሻው ይብሳል እንደተባለው አንቷን በሁለተኛው ጊዜ የሮማዊ ልብሱን ጥሎ እንደ ምስራቃውያን ነገሥታት እየለበሰ ሮማዊነቱን የረሳ ወይም የካደ አድርጎ የሚያስቆጥረው ብዙ ነገር ሠራ። በእስክንድሪያ ከተማ ከክሊዮፓትራ ቤተ መንግሥት ተቀምጦ በድግስና በጨዋታ በደስታና በልዩ ልዩ ሥነ በዓላት እንደ ቀድሞ ጊዜውን ያሳልፍ ጀመር። በዚህ ጊዜ ኦክታቭ አንቷንን ለማጥፋት በቂ የሆነ ምክንያት በማግኘቱ ደስ ብሎት የመሳፍንቱንና የመኳንንቱን የሕዝቡንም መንፈስ እያነሳሳ እንዲፈርዱበት አደረገ። ነገር ግን ፖለቲከኝነቱን እስከ መጨረሻው ድረስ ስለሚከተል ኦክታቭ በቀጥታ አንቷንን አልወጋውም። ነገር ግን የሮማ ዋና ጠላት ክሊዮፓትራ ነችና በእሷ ላይ ጦርነት ማንሳት ይገባናል ብሎ የግብፅን አገር ሊወጋ ተነሣ። ክሊዮፓትራ ከዚህ በፊት ቄሳርን በፍቅር አታላ ገዛችው፣ ከሱም ልጅ ወለደች። አሁን ደግሞ አንቷንን አሸነፈችው። በዚህ መሃል የተጎዳው ግን የሮማ መንግሥት ነው። ሮማውያን ግዛታቸውን እያስፋፉ በዓለም ላይ ለመዘርጋት ያቀዱትን ሐሳብ የዓለም ሕዝቦች ስለ ነጻነታቸው በጀግንነት እየተሰለፉ በጦር ሜዳ አሸንፈው ሊያፈርሱባቸው ሳይችሉ ቀርተው እየገፉ ሄደው ስመጥር ከሆነው ከፈርዖኖቹ አገር ደረሱ። እዚያም ከብዙ ዘመን ጀምሮ የተከማቸውን ተሰፍሮ የማያልቅ የወርቅና የብር የአልማዝና የዕንቁ ሀብት ከእጃቸው ሊያስገቡት ሲያስቡ አንዲት ሴት ባልታወቀ አስማተኛ በሆነ ጥበብ ብልጥ የነበሩትን ጀነራሎቻቸውን ገልጃጆች፣ ሰርተው የማይደክሙ የነበሩትን ሰነፎች፣ ንቁ የነበሩትን ፈዛዞች አድርጋ ዕቅዳቸውን ሁሉ አበላሸችባቸው። ቄሳርም ወይም አንቷን በበጥሊሞሶች ግምጃ ቤት የተከማቸውን ሀብት ቀምተው ወደ ሮማ ወስደው ቢሆን ኖሮ ሮማ ያን ሁሉ ሀብት ይዛ የወታደር ስንቅ በማድረግ የስንቱን ሕዝብ ነጻነት እየገፈፈች የትዕቢት ሥራዋን ባከናወነችበት ነበር። ስለዚህ የዓለም ነገሥታት በፖለቲካና በጦር ኃይል ያልተቋቋሙትን የሮማን መንግሥት ድል ለማድረግ የቻለችውን ይህችን ሴት ሮማውያን የጠንቋይ፣ የአስማተኛ፣ የጋለሞታ ስም እየሰጡ ቢናደዱና ቢጤሱ ቢሰድቧትም እውነት አላቸው። ነገር ግን ክሊዮፓትራ ብልህና አስተዋይ የሆነች ፖለቲከኛ ንግሥት ስለነበረች የአባቶቿን ስምና ክብር ለመውረስ በቂ የሆነ ባሕሪ ያላት ለመሆኗ ማስረጃ የምትሰጥበት ቀን ደርሶ ነበር። ይህን በመሰለ ጥበብ የሮማን ጦር አግዳ በማቆሟ ለአገሯ ለግብፅ ብቻ ሳይሆን በመካከለኛው ምስራቅ ክልል ላሉት አገሮች ሁሉ ውለታ ሰርታለች። ክሊዮፓትራ በዚያ ሁሉ በዓልና ደስታ፣ በዚያ ሁሉ ዓለምና ጨዋታ መካከል አልፎ አልፎ የጦር ሰራዊቷን እያሰለፈች በመንግሥቷ ያለውን የጦር ጉልበት ለአንቷን ታሳየው ነበር። ይህንንም ማድረጓ የቧልትና የፍቅር ሴት አድርጎ እንዳይገምታትና አደጋ በሚመጣበት ቀን ከሱ ጋር ጎን ለጎን ሆና በጦር ሜዳ ልትረዳው የተዘጋጀች መሆኗን ለማስረዳት ነበር። እውነትም ኦክታቭ የሮማን ጦር ሰራዊት ክተት ብሎ አንቷንን ሊወጋ በመጣ ጊዜ ክሊዮፓትራ አስደናቂ የነበረውን የመርከብ ሰራዊቷን ይዛ ከአንቷን ጋር አብራ ዘመተች። ነገር ግን የጦሩ ማዕበል እየበረታ ሄዶ የአንቷንና የኦክታቭ ሰራዊት እየተራረደ እየተጨፋጨፈ በኋላ የድሉ ሚዛን ወደ ኦክታቭ ማዘንበሉ ጉልህ ሆኖ ሲታይ ክሊዮፓትራ የመርከብ ሰራዊቷን ከውጊያው መካከል እንዲወጣ አዛ ሳትዋጋ ወደ አገሯ ተመልሳ ስትሄድ በታየች ጊዜ ትልቅ ድንቅ ነገር ሆነ። ይህች ምስጢሯ የማይታወቅ ሴት ምን ማድረጓ ነው? በሐሳቧ ውስጥ የተፈጠረው ነገር ምን ይሆን የሚል ጥያቄ እዚያ በነበሩት ሰዎች መንፈስ ውስጥ ተነሣ። የክሊዮፓትራ ሐሳብ ቀጥሎ ያለው ነበር። ሁለት ሮማውያን ሲዋጉ ቆሞ መመልከት ለእሷ ትልቅ ዕድል ነው። እርስ በርሳቸው ተራርደው ካለቁ በማን ዕድል? አንቷን ቢያሸንፍ የድሉን ፍሬ ተካፋይ ነች። ከተሸነፈ ግን ግብጾች በምን ምክንያት በከንቱ ያልቃሉ? እሷም ባለመዋጋቷ ሁለት ጥቅም ታገኛለች። አንደኛ ግዴታ ሆኖብኝ ከጦር ሜዳ ብቀርብም አልተዋጋሁም ብላ መከላከያ ይሆናታል። ይህም በፖለቲካ ረገድ ትልቅ ዘዴ ነው። ሁለተኛ ብትዋጋም ኖሮ ድል መሆኗ የታወቀ ነው። ስለዚህ ጦርን በውጊያ ላይ አስጨርሶ በባዶ እጅ ከመነጋገር ይልቅ የጦር ጉልበት ይዞ ከድል አድራጊ ጋር መከራከር የተሻለ ነገር ነው። ከዚህ በኋላ አገሯ ተመልሳ ገብታ የድል አድራጊው ሐሳብ ምንድን ነው ብላ ይህን በመመርመር ሰላዮችና መልእክተኞች እየላከች የኦክታቭን ምኞት ለማወቅ ትጣጣር ጀመር።
አንቷን ደግሞ በበኩሉ ክሊዮፓትራ በገሃድ በጦር ሜዳ ላይ እንደ ካደችው ባየ ጊዜ እሷን ተከትሎ ገሰገሰ። እሱም በዚህ ነገር በጣም ስለተናደደ በገዛ እጁ ሊገድላትና ቂሙን ሊበቀል ቆረጠ። ይህን ስትሰማ ከአንቷን እጅ የሚያድናት አንድ ዘዴ ፈጠረች። ክሊዮፓትራ በተፈጸመው ነገር አዝና በገዛ እጇ ሞተች ብላችሁ ንገሩት ብላ አዘዘች። ይኸውም ረቂቅ የሆነ ብልጥነት ነው። አንቷን ይህን ሐሰተኛ ወሬ በሰማ ጊዜ ቂሙ ወደ ፍቅር ተለውጦ ሰይፉን ከወገቡ ፈታና ክሊዮፓትራ፣ ክሊዮፓትራ፣ አላለቅስልሽም፣ ወደ አንቺ ዘንድ እመጣለሁ፣ አንቺ መንገዱን አሳየሽኝ፣ ዛሬ ገና በለጥሽኝ ብሎ ኤሮስ የሚባለውን ባሪያውን ጠርቶ የወገቡን ሰይፍ ሰጥቶት እንዲገድለው አዘዘው። ባሪያው ግን ጌታውን በመግደል ፈንታ የገዛ ራሱን ልብ ወግቶ ወደቀ። አንቷንም ጉብዝናን አስተማርከኝ ብሎ ከባሪያው ደረት ላይ ሰይፉን ነቅሎ የራሱን ደረት ወጋና ተራውን ወደቀ። ነገር ግን ነፍሱ ሳትወጣ ስለቆየ ክሊዮፓትራ ይህን በሰማች ጊዜ የሴት ልቧ አልችል ብሎ ወደ እሷ ዘንድ እንዲያመጡ ታዘዘች። እሷም በዚህ ጊዜ እንደ አባቶቿ ልማድ በሕይወቷ ባሰራችው ሙዜሊየም በሚባል ሐውልታዊ መቃብር ውስጥ ነበረችና በደም ይዋኝ የነበረው አንቷንን አጠገቧ ወስደውላት እያነጋገረችው ሞተ። እንግዲህ አሁን የቀረው የክሊዮፓትራ መጨረሻ ነው። ክሊዮፓትራ በዚያ በመቃብር አዳራሽ የገባችው ከአባቶቿና ከአያቶቿ ጀምሮ የተሰባሰበውን ዋና የመንግሥቷን ሀብት ይዛ ነበር። ያም ሀብት የሮማ መንግሥት ከብዙ ጊዜ ጀምሮ የሚጓጓለት ነበር። እሷም ይህን ታውቅ ነበርና ሐሳቧ እዚያ ሆና እየተላላከችና እያሰለለች የአገሯንና የእሷን የራሷንም ነጻነትና ክብር የምታድንበት መንገድ ቢገኝ ከሞከረች በኋላ የኦክታቭን ሐሳብ ስታውቀው ክብር ያለው የሰላም ዕርቅ ካላገኘች በገዛ እጇ ለመሞትና የመንግሥቷንም ሀብት በጠላት እጅ እንዳይገባ አድርጋ ለማቃጠልና ለማጥፋት ነበር። ኦክታቭ ይህን እንዳሰበች በሰማ ጊዜ ስጋት አደረበት። ሀብቷን ቀምቶ እሷንም ምርኮኛ አድርጎ ካልተመለሰ ሮማ ሲገባ ይዞት የሚሄደው የድል አድራጊነቱ ፍሬ ጎዶሎ ሆኖ እንደሚገኝ ተሰማው። ስለዚህ በተቻለው መንገድ ሊደልላት አስቦ በተላላኪ ብዙ ተስፋ ሰጣት። ይሁን እንጂ ክሊዮፓትራ የሮማውያን ቃል ዋጋ የሌለው እንደሆነ አሳምራ ታውቅ ነበርና በተስፋ ብቻ የምትታለል ሆና አልተገኘችም። ኦክታቭ በበኩሉ ሕይወቷንና ሀብቷን በእጁ ለማግባት ተግቶ ይሠራ ስለነበር በእሱና በእሷ መካከል መልእክት ያመላልሱ ከነበሩት ሰዎች ጋር በድብቅ ጥቂት ወታደሮች ልኮ በድንገት ክሊዮፓትራ ሳታስበው ከመቃብሯ ቤት ውስጥ ገብተው ማረኳት። ከዚህ በኋላ ክሊዮፓትራ ሀብቷን ከጠላት እጅ ለማዳን እንዳልቻለ የተረዳችና የድል አድራጊውን ርኅራሄና ምሕረት ለማግኘት ብቻ ትሞክር ጀመር። ኦክታቭም እነበረችበት ቦታ ድረስ ሄዶ አያት። በእግሩ ላይ ወድቃ ምሕረት ለመነች። እሱም ተስፋ ሰጣት፣ አጽናናት፣ አበረታታትም። ሀብቷን ሁሉ ቀምቶ ከወሰደባት በኋላ በሕይወቷ ላይ ክፉ ነገር እንዳይደርስባት አረጋገጠላት። እሷም ይህን ተስፋ ከሰጠኸኝ ሌላ የምፈልገው ምንም ነገር የለም ብላ አመሰገነችው። ነገር ግን ሰውነቷን ከጉዳት ደህና አድርጋ ሳትጠብቅ ብትቀር በልጆቿ ላይ ክፉ ሥራ ለመሥራት እንደማይመለስ ጨምሮ አስጠነቀቃት። ይህንንም ማድረጉ እናት የሆነች ሴት ልጆቿን ለማዳን ስትል ማንኛውንም ነገር ከመሥራት እንደማትመለስ ስላወቀ ነው። ነገር ግን ኦክታቭ ይህን ያክል ስለ ጤንነቷ ማሰቡ ምክንያቱ ምን እንደሆነ ክሊዮፓትራ ነገሩ ከንክኗት ለማወቅ ቸኩላ የኦክታቭን ሐሳብ የሚመረምሩ ሰዎች ፈለገች። ኦክታቭ ወደ ሮማ ይዟት ለመሄድ ማሰቡን በሰላዮቹ አማካኝነት ካረጋገጠች በኋላ ባጠመደባት ወጥመድ መልሳ ድል ልታደርገው ተነሳች። ደካሞች በኃይለኛ እጅ በወደቁ ጊዜ ጠላታቸው እንደ ትልቅ ደስታ አድርጎ የሚቆጥረውን ነገር ማሰናከልን ከትልቅ ድል ይቆጥሩታል። ይህን በመሰለው የጭንቅ ሰዓት ክሊዮፓትራ እንደ መጨረሻ ድል አድርጋ የቆጠረችውን ምኞት በትልቅ ደመ በራድነትና በረቂቅ ብልጠት ስለፈጸመችው ትልቅ ንግሥት ለመሆኗ ማስረጃ ሆነላት። ኦክታቭ ሀብቷን በቀማት ጊዜ የግል ጌጧ የሆነውን እንዲተውላት ለመነችው። ይህንኑም እሷ ልታጌጥበት በማሰብ ሳይሆን ወደ ሮማ በሄደች ጊዜ ለሚስቱና ለእህቱ እንደ መተያያ አድርጋ ለመስጠት ስላሰበች መሆኑን ገለጠችለት። ኦክታቭ ይህን በመስማቱ ደስ ብሎት በቶሎ ፈቀደላት። ከዚህ በኋላ ደግሞ ከአንቷን መቃብር ላይ ሄዳ እንደ ዘመኑ ልማድ መሥዋዕት እንድታቀርብና እንድታለቅስ እንዲፈቀድላት ለመነችው። ኦክታቭ ይህንኑም ደግሞ ፈቀደላት።
በአንቷን መቃብር ላይ ስታለቅስ ከተናገረችው ከብዙ የለቅሶ ቃል መካከል ቀጥሎ ያለውን አሰምታ ነበር። አብረን በኖርንበት ጊዜ ማንኛውም ነገር ሊለያየን አልቻለም። አሁን ግን ሞት ከተወለድንባቸው አገሮች ሊያራርቀን ነው። አንተ ሮማዊ የሆንከው በዚች በግብፅ አገር መሬት ውስጥ ትኖራለህ። እኔም ዕድለ ቢሷ በኢጣሊያ አገር እቀበራለሁ። ይሁን እንጂ አንተ በተወለድክበት አገር መቀበሬ ዕድሌን የተሻለ ያደርገዋል። ክሊዮፓትራ ይህን ስትናገር አጠገቧ የነበሩት ወታደሮች ወስደው ለኦክታቭ እንደሚነግሩት ታውቅ ነበር። ከዚህ በኋላ ክሊዮፓትራ ወደ ሮማ ለመሄድ በመንፈሷ ያወቀችውና የተቀበለችው ነገር ሆኖ ለኦክታቭ ስለተሰማው ሐሳቡ ረጋ። እሷ ግን ይህንን ማድረጓ ሌት ከቀን የኦክታቭ ወታደሮች ካጠገቧ ሳይለዩ በሕይወቷ ላይ ክፉ ሥራ እንዳትሠራ ይጠባበቋት ስለነበር የዚሁኑ የእስረኝነቷን ጥብቅነት እንዲያላላላት ለማድረግ ነበር። ሕይወቷን ታጠፋለች የማለት ጥርጣሬ ከኦክታቭ ሐሳብ እንዲወገድ ለማድረግ ስትል ሐሳቧን ሁሉ ጥላ የኑሮዋን ምኞት ወደ መፈለግ ተመለሰች። ኦክታቭ ጤንነቷን እንድትጠብቅ የፈለገው ሮማውያን ውበቷንና ጌጧን አይተው ዩልየስ ቄሳርንና አንቷንን ድል ያደረገ ቁንጅናዋ በእሱ ላይ ምንም አይነት ዋጋ እንዳላገኘ እንዲረዱለትና በዚህም ምክንያት ከፍ ያለ ግምት እንዲሰጡት በማሰብ መሆኑን በልቧ ደህና አድርጋ ተረድተው ነበር። ስጋቷንና ፍርሃቷን ትታ ማጌጥና መኳኳል ጀመረች። ሕይወቷን ወደ መውደድ እንደተመለሰች አሳየች። ኦክታቭም ልቡ ስለረጋ በዙሪያዋ ቆመው ሌት ከቀን እንዲጠብቋት አዟቸው የነበሩት ወታደሮች ከተጠባባቂነታቸው ጥብቅነት እንዲታገሱ አደረገ። ክሊዮፓትራም እንደ ልቧ ሆና ብዙ ቀን ቆየች። ክሊዮፓትራ ለመሞት የሚያስፈልገውን ነገር ሁሉ አዘጋጅታ ከጨረሰች በኋላ ትልቅ ግብር አደረገች። ከግብሩም በኋላ የልጆቿን ነገር አደራ በማለትና እሷም ከአንቷን ጋር እንድትቀበር እንዲያደርግላት በመለመን በትንሽ ሰሌዳ ላይ ጽፋ ለኦክታቭ ላከችለትና ከእሷ ጋር አብረው ከሞቱት ሻርሚዮንና ኢራስ ከሚባሉት ገረዶቿ ጋር ወደ መኝታ ቤቷ ገባች። ማታ ኦክታቭ ሰዎች ጧፍ አብርተው ከደጅ ሲንጫጩ ሰማ። ደንግጦ ወዲያው ከተቀመጠበት ቦታ ተነስቶ ብቅ አለና ለምን እንደተሸበሩ ምክንያቱን ጠየቃቸው። እነርሱም ክሊዮፓትራ የማዕረግ ልብሷን ለብሳና ዘውድ ጭና ባልጋዋ ላይ እንደተኛች ሞታ መገኘቷን ነገሩት። ክሊዮፓትራ የጻፈችለት ቃልም ወዲያው ደረሰው። ያገለግሏት ከነበሩት ከሁለቱ አገልጋዮቿ አንዲቱ አብራ አጠገቧ ሞታ ተገኘች። ሁለተኛይቱ ግን ሮማውያን ሲገቡ በንግሥቲቱ ራስ ላይ የተቀመጠውን ዘውድ ታመቻችላት ነበር። ነገር ግን ወዲያው እሷም ከመሬት ላይ ተንከባላ ሞተች። በኋላ ነገሩ እንዲመረመር ተደርጎ በተገኘው ማስረጃ በዚያኑ ቀን ባላገር የሆነ አንድ ሰው ፍሬ ይዞ ወደ ንግሥቲቱ ዘንድ ገብቶ እንደነበርና በፍሬ ውስጥ እባብ አግብቶ እንደሰጣት ታወቀ። የንግሥቲቱ ገላ ከሁለት ቦታ ቆስሎ ተገኘ። ይኸውም በእባብ የተነደፈችበት መሆኑ ተረጋግጧል። ክሊዮፓትራ ያለ ስቃይ በቶሎ ለመሞት የሚቻልበትን ዘዴ ለማግኘት ቀድሞ ጀምራ ታስመረምር ስለነበር አስፒክ የሚባል እባብ መርዙ ኃይለኛ ከመሆኑ የተነሳ በቅጽበት ያለ ስቃይ እንደሚገድል በማስረጃ ስላየችው ያለ ስቃይ ለመሞት አስባ በዚህ እባብ ተነድፋ ሞተች ይባላል። አገልጋዮቿ ግን በአካላታቸው ላይ ምንም አይነት የቁስል ምልክት ስላልተገኘ በእባብ ሳይሆን በሌላ መርዝ እንደሞቱ ያስረዳል። ኦክታቭ የክሊዮፓትራ ብልጥነት ምን ያክል የረቀቀ መሆኑን በኋላ ተረዳው። ሮማውያን ድል አድርገው ወደ ሮማ ሲመለሱ ድል የሆነውን ንጉሥ በሰረገላቸው እየጎተቱ ከተጫወቱበት በኋላ በመጨረሻ በሰይፍ መግደላቸው የተለመደ ነገር ነው። ቨርሲንጄቶሪክስ የሚባለውን የጎል ሕዝብ መሪ የነበረውን ዩልየስ ቄሳር እንደዚህ አድርጎ እንደገደለው የታወቀ ነው። ክሊዮፓትራ በኦክታቭ እጅ ስትማረክ ይህ ነገር እንደማይቀርላት ታውቃለች። ነገር ግን ሳታስበው በድንገት ስለተማረከች በገዛ እጇ ለመሞት ጊዜ አላገኘችም። ስለዚህ ኦክታቭ ወደ ሮማ የሚመለስበት ቀን እስኪደርስ ድረስ ለማታለል የሰጣትን ተስፋ አምና የተቀበለች መስላ ታየች። ይህንንም ማድረጓ ሐሳቡን ለማረጋጋትና የተታለለችለት መስሎት በጥብቅ ማስጠበቁን እንዲተው ለማድረግ ኖሯል። ኦክታቭ ክሊዮፓትራን ምርኮኛ አድርጎ ወደ አገሩ ለመሄድ የነበረው ሐሳብ ስለፈረሰ ሮማ በገባ ጊዜ አሰርቶት የነበረውን ምስሏን ይዞ በምስሏ ዙሪያ ከአንቷን የወለደቻቸው ልጆች ቆሞ ሲታዩ ተነድፋ ለሞተችበት እባብ ምሳሌ የሚሆን በእባብ መልክ የተሠራ አምባር በእጇ ላይ ተደርጎላት ነበር። ሼክስፒር ስለ አንቷን ሲናገር የዓለምን እኩሌታ በትከሻው ተሸክሞ የኖረ ትልቅ ጀግና ይለዋል።
ሆኖም የአትላስ ጓደኛ ሆኖ የተቆጠረው ጀግናው አንቷን እንኳ የሞቱ ሰዓት በደረሰ ጊዜ በገዛ እጁ እንዳይሞት ፈርቶ ባሪያውን ግደለኝ ብሎ ለመነው። ክሊዮፓትራ ግን ራሷን ስትገድል ከአንቷን የበለጠ ቆራጥነት አሳይታለች። ክሊዮፓትራ ከሞተች በኋላ ከመኝታ ቤቷ የገባው ሮማዊ ወታደር መልካም ሥራ ሰርታችኋል ብሎ ሳትሞት የደረሰባትን የክሊዮፓትራን አገልጋይ በማሾፍ ቢናገራት፣ አዎን ከብዙ ነገሥታት ዘር ለተወለደች ልጅ የተገባ መልካም ሥራ ነው ብላ አገልጋይቱ መለሰችለት ይባላል። አስደናቂ የሆነችው ይህች ታላቅ ንግሥት እነሆ ሕይወቷ በዚያ አኳኋን አለፈ። የግብፅ አገርም ከክሊዮፓትራ በኋላ የሮማ ግዛት ሆነች። የክሊዮፓትራ ታሪክ የብዙ ደራሲያን መንፈስ የተሳበበት አርዕስት ነው። ሼክስፒርም በቲያትሩ የማይረሳ ታሪኳን አዲስ ሕይወት ሰጥቶታል። ኦክታቭ ወደ ሮማ ከተመለሰ በኋላ አውግስጦስ ቄሳር ተብሎ ነገሠ።